ጤና ይስጥልን፣ እንዴት አላችሁ? ኢትዮጵያችን ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። ይሄ ሚስተር ኤዱስ የተባለ ቻናላችን ነው። ከመጣችሁ ካቆያችሁ እያለን ዛሬ የምንመለከተው ምንድነው? የ10ኛ ክፍል economics unit 5 part 1 ን ይሆናል ማለት ነው። እዚህ ጋር ምንድን ነው የሚለን? Banking and finance ይለናል። በዚህ chapter ላይ in detail እስከ መጨረሻው ድረስ የምንማረው ስለ banking እና ፋይናንስ ይሆናል። እስኪ አንድ ባንድ in detail ገብተን እንመለከታለን። Introduction part ነው የመጀመሪያው የምንመለከተው። ምንድን ነው የሚለን? Banking and finance is one of the basic factor of production in economics and capital ይላል። አያችሁ። ስለዚህ ምንድን ነው banking and finance የምንለው? The basic factors of production ነው ማለት ነው። ምንድን ነው basic factor of production? በ production ላይ አንደኛው factor ብለን ወይም determinant ብለን የምንጠራው ነው ማለት ነው። ይሄ ምንድነው? In economics is a capital, okay። ስለዚህ ካፒታልን የምናስበው በእነዚህ በ finance banking ላይ ስልታይዞ ስላለ ማለት ነው። ከዛ ይላችኋል capital is amount of money ይለናል። ስለዚህ ካፒታል ብለን የምንጠራው ምንድነው? The amount of money ነው። ይሄ the amount of money the producers pay for the other factors of production, labor, land, entrepreneur use of the production of process ይለናል። ስለዚህ ምን ይላችኋል እዚህ ጋር? ካፒታል ብለን የምንጠራው the amount of money producer pay ነው። ስለዚህ ምኖች ናቸው? አምራቾች ወይም firm ኦች የሚከፍሉት amount of money ክፍያ ነው ማለት ነው። ስለዚህ ይሄንም የሚከፍሉት ክፍያ ለምንድን ነው? For other factor of production። ይሄ ማለት ለምንድን ነው? አንድ company firm producer አምራች ካለ የሚጠቀሙ ነገሮች አሉ፣ resource ኦች የሚጠቀማቸው resource ኦች አሉ። እነዛ land ሊሆን ይችላል፣ መሬት ሊሆን ይችላል፣ labor ሊሆን ይችላል፣ ወይም entrepreneurship ሊሆን ይችላል። ስለዚህ ለነዛ ደግሞ production ላመረቱለት ለነዚህ አካላት ምን ያደርጋል? ክፍያ ይከፍላል ማለት ነው። ስለዚህ ያን ክፍያ ነው ምን ብሎ የሚጠራ? The amount of money ብሎ የሚጠራን። ስለዚህ labor ለሰራተኛ፣ land ለምነው ለተከራየው መሬት ክፍያ ይከፍላል። እንደገና ደግሞ entrepreneur idea ቸውን ምንድን ነው ማለት ነው የ business idea ቸውን አምጥተው ይሄንን ውጤታማ እንዲሆን ያደረጉት ነገሮች ክፍያ ይከፍላል ማለት ነው። ስለዚህ ምን ላደረገው ነው ማለት ነው? Use of the production process። ማን ነው process ያደረገው? አምራቹ። አምራቹ ምን ላደረገበት ሲያመርት process stage ላይ ምን ለነዚህ ለሶስት አካላት የከፈለው money capital ብለን እንጠራለን እና ይሄን point እዚህ ጋር እንይዛለን። ሌላው ምንድነው የምንመለከተው? ካፒታል እንደዛ አየን። ባንክ ብለን ደግሞ የምንጠራው ምንድን ነው? አይ አንድ ባንድ ነው እያየን ያለ ነው። Banking finance ማለት ምን ማለት ነው አለን? The basic factor of production ወይም economics of capital ነው አለን። ካፒታል ማለት ደግሞ the amount of money producer pay for the other of factor of production, labor of land of entrepreneur አለን። እዚህ ጋር ደግሞ ባንክ ብለን የምንጠራው one of the financial institution that are used to transfer finance from who have excess to those that are in need to it ይለናል። ስለዚህ ባንክ ብለን የምንጠራው ደግሞ financial institution ነው ወይም financial ተቋማት ብለን የምንጠራቸው ነው። የገንዘብ ተቋማት ብለን የምንጠራቸው ናቸው። እነዚህ የሚያገለግሉት ነገር ለምንድን ነው የሚጠቅሙት ደግሞ ለምንድን ነው ካልን transfer of money ነው የሚሆነው ወይም transfer of finance ነው። ከየት ወዴት ነው ማለት ነው? Excess money ካላቸው ወዴት ነው ማለት ነው? Scarcity of money ወዳላቸው ማለት ነው። ስለዚህ ምንድን ነው እነዚህ excess ያላቸው money ዎች money ያላቸው ሰዎች አካላቶች ወይም individuals ወይም firm corporate ሊሆን ይችላል። እነሱ ያስቀመጡት ገንዘብ ይኖራል። ያን ያስቀመጡት ገንዘብ ደግሞ invest ማድረግ የሚፈልጉ individuals ወይም firm ኦች institution ኦች ሊሆን ይችላሉ። ያን ተበድረው ደግሞ invest ያደርጋሉ። ስለዚህ ያን የሚበደሩት scarcity of money ወይንም shortage of money ስላላቸው ነው አይደል? ስለዚህ ያ ስላለ ምን ያደርጋሉ ማለት ነው? ይበደራሉ። ስለዚህ ያንን ነው ምን የሚላችሁ እዚህ ጋር transfer of finance of money from what those who have in excess to what those that are need to it ለሚያስፈልጋቸው አካላቶች ምን ያደርጋል? Transfer። ስለዚህ ባንክ ብለን የምንጠራው intermediate ነው፣ intermediary ነው ማለት ነው። ከማና በማና መካከል? በአስቀማጩና በተበዳሪው መካከል ሆነው transfer data ዎች ገንዘቦችን ምን የሚያደርግ ነው ማለት ነው የሚያስተላልፍልን ቧንቧ ወይንም play ነው፣ መጫወቻው ሜዳ ነው ማለት ነው። Okay፣ ስለዚህ ይሄንን እዚህ ጋር እንዳረሳ ማለት ነው። ሌላው እዚህ ጋር ምንድን ነው የሚያነሳለን? Peoples with excess money will go to finance አዩታል። ስለዚህ people ማንኛውም people ብለን የምንጠራቸው excess money ካላቸው ወዴት ነው የሚሄዱ? በጣም ብዙ ገንዘብ ካላቸው ወዴት ነው የሚሄዱት? ወደ ፋይናንስ ነው የሚሄዱት ማለት ነው። ወደ to finance ነው የሚሄዱት and put to bank አዩ። ስለዚህ ወደ ፋይናንስ ተቋማት ይሄዱና ብራቸውን ያስቀምጣሉ። ይሄንን ምን ብለን እንጠራዋለን ማለት ነው? Save ብለን እንጠራዋለን። Save ብለን እንጠራዋለን። ስለዚህ ተቋማት excess money ኖሯቸው ወደ ባንክ ሄዱ የሚያስቀምጡትን ብር saving ብለን እንጠራዋለን። እዚህ ጋር በደንብ አድርጋችሁ መያዝ ያለባችሁ Saving እና savings ይለያያሉ። Okay, saving የምንለው በየወሩ ያለን የምናገኘውን income excess money ወደ ባንክ ተቋማት፣ financial ተቋማት ሄደን የምናስቀምጠውን ብር ነው። ነገር ግን savings ብለን የምንጠራው ግን በብዙ ዓመታት፣ በ3 4 ዓመታት ሆኖ ተከማችቶ ያለን ብር ነው ምን ብለን የምንጠራው? Savings፣ S ትጨምራለች ማለት። ስለዚህ ይሄን ነገር እዚህ ጋር እንዳትረሱ ማለት ነው። Okay, ይሄን ካልን ከዛ people who face shortage of money will go to bank and ask for loan ይለናል። ከዛ ምንድን ነው ማለት ነው? People ኦች excess money ካላቸው ያስቀምጣሉ። ሌሎቹ ደግሞ people ብለን የምንጠራቸው face to shortage of money ካለባቸው ወይም የገንዘብ እጥረት ካለባቸው፣ የገንዘብ እጥረት ያለባቸው ለምንድን ነው? Daily life activities ሊጠቀሙበት የሚችል ሊሆን ይችላል፣ ወይም invest ለማድረግ ሊሆን ይችላል። ለተለያዩ purpose የሚጠቀሙት እጥረት ይኖራቸዋል። ወይ ለሕክምና አገልግሎት ወይም ለትምህርት ቤት፣ ለብዙ ነገሮች ያስፈልጋቸዋል። ከዛ አንጻር ሲያጥራቸው ምንድን ነው የሚሄዱት? ወደ ባንክ ሄደው ምን ያደርጋሉ ማለት ነው? ብድር ይጠይቃሉ። አይቻሉ። ስለዚህ ይሄን ነው people faced shortage of money will go to bank and ask for loan፣ በብድር ይጠይቃሉ ማለት ነው። ስለዚህ ይሄንን ፍሬ ሀሳብ እዚህ ጋር እንዳንረሳ። ሌላው ምን ይላቸዋል? Bank will give money or loan of according to their lending of procedure። ስለዚህ ምንድን ማለት ነው? Offer procedure ምን ማለት ነው? ገንዘቡ ተቋማት የሚያበድሩበትን procedure እና rule በመከተል ምን ያደርጋሉ? ብድር ያበድራሉ ማለት ነው። This activity bank of one example of financial intermediation ተብሎ ይጠራል። ስለዚህ ይሄንን ምንድን ነው ማለት ነው? ምን ብለን እንጠራዋለን? Financial intermediation ምን የሆኑትን bank give money as loan according to their lending of procedures አይዛል። This activity bank of one example of financial intermediation ብለን የምንጠራው። ስለዚህ ይሄ financial intermediation ብለን የምንጠራው this ባንክ ብለን የምንጠራው ሌላ ነገር አይደለም ማለት ነው። Okay, ይሄ ነገር እዚህ ጋር እንዳንረሳ። ሌላው እዚህ ጋር የምንመለከተው 5.1 ላይ introduction to financial intermediator ብለው የሚባሉትን ነገሮች እናወራለን ማለት ነው፣ ወይም እንማማራለን። ስለዚህ financial intermediator ብለን የምንጠራው ምንድን ነው? Intermediate ብለን የምንጠራው two parties አሉ። በሁለቱ parties ጋር መካከል ሆነው የነገሮችን የሚያመቻቹ፣ የሚያስተካክሉ ናቸው ማለት ነው። ይሄ ማለት አስቀማጭ አለ ወይንም ብር የሚያስቀምጥ አለ፣ ተበዳሪ አለ። በሁለቱ መካከል ያለውን ምን የሚያደርግ ነው? የሚያጣጥሙ፣ transfer የሚያደርጉ ከአንዱ ወደ አንዱ ማለት። ስለዚህ ሁለቱም benefit ኣቸውን ይዘው እንዲሄዱ ባንኩም ዝም ብሎ አይደለም፣ የሚያገኘው benefit ስላለ ማለት። ስለዚህ ይሄን ነገር እንዳንረሳ። እስኪ ወደ ውስጥ ገብተን እያንዳንዱን እንመልከት። Financial intermediary ይለናል። Financial intermediary is an entity ነው or one company ወይንም any entity ነው ይለናል። ስለዚህ an entity that can act of the middle man of between ይለናል። ስለዚህ የ middle man of between two parties ይለናል። Two parties in the financial transaction, for instance of Commercial Bank of Ethiopia። ስለዚህ ለምሳሌ Commercial Bank of Ethiopia፣ የፈለጋችሁትን ባንኮች መጥቀስ ትችላላችሁ። ንብ ባንክ ማለት ትችላላችሁ። ከፈለጋችሁም ደግሞ Commercial Bank of Oromia ማለት፣ የፈለጋችሁትን ባንክ እዚህ ጋር ምን ውስጥ ነው የሚጠቃለሉት ማለት ነው። Intermediator፣ financial intermediator የሚባሉት በአጠቃላይ ባንኮች እነሱ ናቸው ማለት ነው። Okay፣ ስለዚህ two parties የሚባሉት ደግሞ ማን ነው? ምን የሚያደርገው አካል ነው? Save የሚያደርገው አካል እና የሚበደረው አካል ነው ማለት ነው። ስለዚህ ይሄንን እዚህ ላይ two party የምንላቸው እነዛ ነው ማለት ነው። ሌላ ምንድን ነው እዚህ ጋር የሚያነሳልን? Financial intermediator offer a number of benefit። Financial intermediator ኦች ምንድነው offer የሚያደርጉት? Offer a number of benefit to average consumer ይላል። ስለዚህ average consumer ኡ ምን ያደርጋሉ? Benefit ይሰጣሉ። ስለዚህ such as saving፣ liquidity፣ economic scale፣ involve bank of asset management አዩ። ስለዚህ እነዚህም ሁላ ለ benefit አገልግሎት ይሰጣሉ ማለት ነው። ለ saving፣ liquidity፣ transfer money ላይ አለ። ከዛ economic scale ለማሳደግ፣ በተጨማሪ bank asset management። ስለዚህ asset ኦቻችንን ባንኮች ምን የማድረግ፣ ያሉ ንብረቶች ምን የማድረግ፣ manage ማድረግ፣ control የማድረግ ስራ ይሰራሉ እና እነዚህ አይነት benefit ይሰጣሉ ማለት ነው። ማን እነማን? Financial intermediator ብለን የምንጠራቸው ባንኮች፣ በአጠቃላይ ባንኮች ማለት ነው። ስለዚህ በጣም numerous benefit of average consumer ማለት ነው። ስለዚህ ይሄን ነገር እዚህ ጋ መያዝ አለብን። ሌላው in other hand ይላቸዋል financial intermediator mediate between what the provider and user financial capital አይሳር። ስለዚህ ምንድነው ማለት ነው? Provider ብለን የምንጠራው ገንዘብ አስቀማጭ ብለን የምንጠራቸው አሉ። User ብለን የምንጠራቸው ደግሞ ምኖች ናቸው? ተበዳሪዎች፣ borrower ኦች ናቸው ማለት። ስለዚህ borrower of what borrowing of Financial capital ማለት። ስለዚህ ገንዘቡን users of financial capital፣ ካፒታሉን የሚጠቀምና የሚያስቀምጡትን ነው። ስለዚህ በሁለቱ መካከል ነው እያለን የሚለን ማለት ነው። ሌላው ምንድነው? The transfer of funds from surplus spending of unit of deficits of spending of unit through the financial intermediator, we call it financial intermediator። ቅድምም ስናወራ ነበር። ይሄ financial intermediator ብለን የምንጠራው the transfer of funds ነው። Transfer funds የሚያደርግ ነው። ከምንድነው? Surplus of spending of unit በጣም ብዙ ካላቸው ወዴት ነው? Deficit of spend of unit of አይ ስለዚህ ምን ላይ እጥረት ላላቸው transfer ያደርጋሉ። ስለዚህ through what? Financial intermediate, through financial intermediate ማለት ባንክ ነው ማለት። ስለዚህ በባንክ በኩል transfer ከ high surplus spending unit ወደ deficit of spend unit የሚሄድ ከሆነ ምን ተብሎ ይጠራል? ይሄ ሂደት financial intermediator ተብሎ ይጠራል ማለት ነው። ስለዚህ ይሄን point እዚህ ጋር እንዳረሳ ማለት ነው። Okay፣ ሌላው የቀጣዩ point ስንመለከት what is the benefit of financial intermediator ይለናል። ስለዚህ እዚህ ጋር የ benefit of financial intermediator ላይ ስንመጣ የሚከተሉትን ይሆናል ማለት ነው። የመጀመሪያው ለ for depositor ነው። ስለዚህ የመጀመሪያው benefit ምንድነው? ለአስቀማጮች ወይም save ለሚያደርጉ አካላቶች ወይንም surplus ላላቸው ማለት ነው። ስለዚህ ይሄ ማለት financial intermediator give safety and interest of earn ማለት ነው። ስለዚህ ምንድን ነው? ለ save ለሚያደርጉ አካላቶች ወይም ግለሰቦች ወይም ተቋማቶች ምን ያደርጋል ማለት ነው? ላስቀመጡት ምንድነው save ይሆንላቸዋል፣ እንደገና interest ይከፈላቸዋል። ምንድን ነው ለገንዘባቸው ምን ይሆናል ማለት ነው? Secure የመሆን አገልግሎት ይሰጧቸዋል ማለት ነው። Benefit ለ depositor ማለት ነው። ሁለተኛ ደግሞ ላስቀመጡበት ደግሞ interest ወለድ ምን ያደርጓቸዋል? ይከፍሏቸዋል። እነዚህ ሁለቱ ጠቀሜታ አሉ ማለት ነው። እዚህ ጋር ይሄን ሁለቱ point ያነሳልኝ saver safety of refer to fact of that money of depositor free from any risk of losing። አይ ስለዚህ ገንዘባቸው ከመጥፋት ምንድን ነው ማለት ነው ደህንነቱ የተጠበቀ የሚሆነው ባንክ ላይ ስለሆነ ደህንነታቸው ይጠበቃል ማለት ነው። ወደ ሁለተኛው ጋር ስንመጣ ደግሞ bank also pay interest of for money saving of their banks። አይ ስለዚህ by depositor ይላል። ስለዚህ በ depositor የተቀመጠው ብር በባንኮች ምን ክፍያ ያገኛሉ ማለት ነው? Interest ወይም ወለድ ያገኛሉ ማለት። ስለዚህ እነዚህ ሁለቱ benefit ኦች ከማን አንጻር ነው ማለት ነው? For depositor ካስቀማጩ ወይም save ከሚያደርጉ አካላት የሚያገኙት benefit ነው ማለት። These are ይላቸዋል the benefit of depositor by financial intermediator። ስለዚህ በባንኮች የሚያገኘው ጥቅም ነው ማለት ነው depositor ኡ። Okay፣ ወደ ሁለተኛው point እንምጣ። ወደ ሁለተኛው point ስንመጣ ደግሞ ማን ነው? Borrower ወይም ተበዳሪው ብለን የምንጠራው ነው። ተበዳሪው ደግሞ ምንድን ነው የሚያገኘው benefit? People borrow money from bank, other financial intermediator, we call it investor። ስለዚህ እነዚህ borrower ብለን የምንጠራቸው investor ብለን የምንጠራቸው ናቸው ማለት ነው። ስለዚህ financial ተቋማቶቹ ለነዚህ አካላት ብር ምን ያደርጋል ማለት ነው? ያበድራል ማለት ነው። ስለዚህ እነዚህ borrower ኦች ደግሞ የሚያገኙት ምንድን ነው? Process of production ይላቸዋል። The process of production, in the process of production they may face shortage of finance። አዩ ስለዚህ process of production ያው ለ investor ኦች ነው የሚያበድሩት እያለን ነው። ስለዚህ ለ investor ኦች የሚያበድረው ለምንድን ነው? እነዚህ investor ኦች ምንድን ነው በሚያደርጉት የተለያዩ ግንባታ በሚያገኑ production ላይ በሚሰሩበት ጊዜ የገንዘብ እጥረት ያጋጥማቸዋል። ስለዚህ ያን የገንዘብ እጥረት ምን ያደርጉላቸዋል ማለት ነው? ይሸፍኑላቸዋል ማለት ነው። ስለዚህ ምንድነው shortage ላላቸው go to financial intermediate ወይም ወደ ባንክ ይሄዳሉ። ከዛ get money finance to their investment፣ ለኢንቨስትመንታቸው ምን ያገኛሉ ማለት ነው። ለእጥረት ያጠራቸው ለኢንቨስትመንት፣ ለግንባታ፣ ለተለያዩ ነገር ወጪ ካጠራቸው ባንክ ምን ያደርግላቸዋል ማለት ነው። ይሄንን ምን ያደርግላቸዋል ማለት ነው? ይሸፍናቸዋል። ይሄንን benefit ያገኛሉ ማለት ነው። ማን? Borrower ኦች። ስለዚህ እኛ investor ኦችን አወራን እንጂ ግለሰብ ሊሆን ይችላል ማለት ነው። ስለዚህ ተቋማቶች ሊሆን ይችላሉ እና ይሄን point እዚህ ጋር እንዳረሳ ማለት ነው። Okay፣ ወደ ቀጣዩ እንሂድ። ወደ ቀጣዩ ስንሄድ የሚላችኋል the financial intermediator with will charge them annual interest on money they borrow። ይሄ ምንም ጥያቄ ያለው። ስለዚህ financial intermediator ኦች ምንድነው charge ያደርጋሉ ወይንም ክፍያ ያስከፍላሉ ማለት ነው። ለተበደሩት ብር annual interest ያስከፍሏቸዋል ማለት ነው። ዝም ብሎ አይደለም ማለት ነው። ዝም ብሎ አይደለም አይደል? ስለዚህ ላስቀማጩ ለምንድን ነው ይሄን annual interest የሚቀበሉት ከተበዳሪዎች ካልን ከተበዳሪው ምን ያደርጋሉ ማለት ነው? 10% ወለድ የሚቀበሉ ከሆነ ለ save ላደረጉ ሰዎች ደግሞ save ያደረጉበት ብር interest ይከፍሉ የለ፣ ለእነሱ ደግሞ 5% ሊሰጡ ይችላሉ። ስለዚህ አይታር ስለዚህ እንደዚህ አይነት ነገር ነው ማለት ነው financial intermediator የሚያከናውኑት ክንውን ወይም charge የሚያደርጉ። ስለዚህ እንደዚህ አይነት activity ዎች ያከናውናሉ ማለት financial intermediator ብለን የምንጠራቸው ነው። ከዛም ይላችኋል more money they borrow with more investment ይለናል። ስለዚህ ብዙ ገንዘብ ተቀማጭ ካለ ወይም ብዙ ገንዘብ ተበዳሪ ካለ ስለዚህ for money for more the more money they borrow the more investment production ይላል። ስለዚህ ብዙ ብር የሚበደሩ ከሆነ፣ ብዙ ብር የሚያገኙ ከሆነ ኢንቨስትመንቱ more ይሆናል ማለት ነው። ያ ሆነ ማለት productivity ውም ራሱ more ይሆናል ማለት ነው፣ ወይም ኢንቨስትመንቱ ከፍ ያለ ይሆናል። ስለዚህ they undertaken of which useful for the country። ይሄ ማለት ምንድን ነው? ኢንቨስትመንት ብዙ በሆነ ቁጥር ወይም financial investment ኣችን ከፍ ባለ ቁጥር production ኣችን ይጨምራል። Production ኣችን ከጨመረ ደግሞ በሀገሪቷ ላይ ያለው ኢኮኖሚ እንቅስቃሴ ከፍ ይላል። በሀገሪቷ ኢኮኖሚ እንቅስቃሴ ከፍ አለ ማለት ደግሞ ሀገሪቷ ታድጋለች ማለት። ስለዚህ ይሄ በጣም ከገንዘብ ጋር በጣም ከገንዘብ ብድርና saving ጋር ተያይዞ ያለው ነገር በጣም ትልቅ ሚና ነው የሚጫወተው ማለት ነው። ከዚህ ስር ምን ይላቸዋል? ፋይናንስ ብለን የምንጠራው ወይም money ብለን የምንጠራው in economy it is like blood of circulating of in the body ይላቸዋል። ስለዚህ ምንድነው ማለት ነው? በሰውነታችን ያሉት የደም ዝውውር ለሰውነታችን አካል ለመኖር ወሳኝ ነው ማለት ነው። የደም ዝውውር የለም ማለት ሰው አልፏል፣ ህይወቱ አልፏል እንደማለት ነው አይደል? ስለዚህ ይሄም ገንዘብ ብለን የምንጠራው ወይም ፋይናንስ ብለን የምንጠራው ኢኮኖሚ ምንድነው ማለት ነው? እንደ blood ነው ማለት ነው። Okay፣ ስለዚህ በጣም ወሳኝ ነው። ቅድም በጀርባ አጥንት ነው ስንል ነበር አይደል? አንድ የሰው ልጅ ለመቆም የሚችለው የጀርባ አጥንት ሲኖረው ነው አይደል? ስለዚህ ከሌለ መቆም አይችልም። ስለዚህ ለዛ ነው የጀርባ አጥንት ለኢኮኖሚው የጀርባ አጥንት ነው ብለን የምንጠራው ፋይናንስን ወይንም ገንዘብን። እና ይሄን point እዚህ ጋር መርሳት የለብንም። ከዛ ቀጥሎ ምን ይላችኋል? Any economy or country ካኖት function well without money ይላል። ምንም ጥያቄ የለው። Any country, any economy ብትወስዱ without money functional ሊሆን አይችልም ማለት ነው። ወይም ሊኖር አይችልም ወይም ሊቆም አይችልም ማለት ነው። አንድ ሀገር አዘ ቦዲ ኦፍ ካኖት ፋንክሽን ዊዛውት ብለድ ሰርኩሌቲንግ ኦፍ ኢት ይላል። ስለዚህ ምንድነው? Circulating of it ይለናል። ስለዚህ ይሄ በጣም ቅድም ስናወራ ነበር። ስለዚህ ቅድም እንዳልኳችሁ በሰውነታችን የደም እንቅስቃሴ ዝውውር ከሌለ ምን አይደለም ማለት ነው፣ የሰው ልጅ አልፏል ማለት። ስለዚህ በኢኮኖሚ እንቅስቃሴ ምን ይሆናል ማለት ነው፣ ምን ያደርጋል ማለት ነው፣ ይሞታል ብለን እናስባለን ማለት። ስለዚህ ይሄን ነገር እዚህ ጋር በደንብ አድርገን መያዝ ያስፈልጋል። Okay፣ ወደ ቀጣዩ ስንሄድ የምንመለከተው ደግሞ 5.2 ላይ ስንመጣ introduction to finance market ይለናል። Financial market ላይ ምን ማለት ነው finance market የሚለውን እስኪ አንድ ባንድ ደግሞ እንመልከት። የመጀመሪያው የምንመለከተው ምን ማለት ነው financial market ብለን የምንጠራው። ስለዚህ ይሄ financial market ብለን የምንጠራው are market that provide channels for allocation of savings to the investment ይለናል። አይታር ስለዚህ ምን እያላችሁ ነው? Allocation of money, allocation of savings to investment ነው። አይታር savings ነው የሚለው እዚህ ጋር አይታር። ስለዚህ ይህ savings ማለት ተከማችቶ ያለን ብር ለምን ምን የማድረግ ነው? የመስጠት ነው ማለት ነው። ለኢንቨስትመንት የመስጠት ወይም የማቅረብ ሂደት ነው ማለት። ስለዚህ financial market are market that provide channel for allocation of savings to the investment ይለናል ማለት ነው። ስለዚህ ይሄም ደግሞ የሚሰጠው ምንድነው? They የሚሰጠው ጠቀሜታው function ኑ ምንድነው? They provide various asset to savers። ለምንም ለሚያደርጉት save ለሚያደርጉት asset save ለሚያደርጉት various asset to savers አዩ። ስለዚህ ለ save ለሚያደርጉት የተለያዩ asset ኦችን ንብረቶችን ይሰጣሉ። መኪና ሊሆን ይችላል፣ ቤት ሊሆን ይችላል፣ የተለያዩ ነገሮችን ይሰጣሉ ማለት ነው። ሁለተኛው ጋር ስንመጣ savers investors are constrained not by their individual ability ይለናል። ስለዚህ saver እና investor limit የሚኖራቸው boundary የሚኖራቸው በማን አይደለም ይላቸዋል፣ not by the individual ability ወይም በ individual አቅም አይደለም። ይሄም ምንድነው constraint የሚያጋጥማቸው በማን ነው? በ economic ability ወይም በኢኮኖሚቱ አቅም ነው። በኢኮኖሚው አቅም ነው። ይሄ ማለት የኢኮኖሚ አቅም ብለን ብጠራው invest እና save respectively ነው። ስለዚህ በሁለቱ ነው ማለት ነው፣ በ saving እና በ invest ነው ማለት ነው። ምን የሚሆነው saver እና investor ምን constraint የሚያጋጥማቸው እና ይሄ ነገር እዚህ ጋር እንዳረሳ።
ወደ ቀጣዩ ስንመጣ ይላችኋል the financial market thus contribute the economy development to extent that latter depending of the rate of saving of investment ይለናል። ስለዚህ financial market ብለን የምንጠራው contribute ያደርጋል ለማን? ለ economic development ወይም እድገት ማለት ነው። To what extent of that the latter depending of the rate of saving of investment። ስለዚህ depend የሚሆነው በማን ነው ማለት ነው? The rate of saving of investment ነው። ስለዚህ ይሄ በጣም ወሳኝ የሆነ ነገር ነው ማለት ነው። ከዛ financial market have two major component ይለናል። There are two component ኦች አሉ። ስለዚህ ቅድም ስናወራ የነበረው አበዳሪና ተበዳሪ አለ ብለናል። ስለዚህ በአበዳሪና ተበዳሪ ያለው intermediator ነው፣ ባንኮች ነው አለን። ባንኮች ደግሞ የሚያደርጉት ምንድን ነው? Financial market activity ያከናውናሉ። ስለዚህ financial market ሲያከናውኑ ምንድን ነው ማለት ነው? ሁለት አይነት financial market component ኦች አሉ ማለት ነው። እነሱም two major component ኦች አሉ። እነሱም money market የሚባልና capital market የሚባል ነገር አለ። ስለዚህ money market እና capital market ን ስንወስድ የምንበደረው የምናበደረውበት time ገደብ ከዛ ጋር ተያይዞ ነው። እነዚህም ሁለቱም financial market ን classify የሚያደርግልን። እስኪ ወደ አንድ ባንድ ገብተን እንመልከት። ምን ማለት ነው money market ብለን የምንጠራው? Money market is the sector of financial market that include financial instrument ይለናል ወይንም financial mechanism ምንድነው? Financial instrument with the maturity date of one year or less at the time of issuance ይለናል። ስለዚህ ምንድን ነው እዚህ ጋር ይሄ money market ብለን የምንጠራው በ financial instrument activity የሚያጠቃልለው maturity date ኡ የት ነው ወይንም ገንዘቡ የሚመለስበት ቀን፣ የተበደርነው ብር የሚመለስበት ቀን ምንድን ነው ማለት ነው? Maturity date of one year or less than at time of issuance ይለናል። ስለዚህ ምንድን ነው ማለት ነው? አንድ ሰው ከተበደረ ብሩን የሚመልሰውበት አመት ወይም return ወይም principal ኡን ምን የሚያደርግበት የሚመልስበትን duration ምን ብለን እንጠራዋለን? Maturity date አለ። ስለዚህ money market ላይ ስትመጡ ምንድን ነው ያለው ማለት ነው? ከአንድ አመትና ከአንድ አመት ያነሰ ነው ማለት ነው ጊዜ duration ያለው ማለት ነው። ይህን ነገር እዚች ጋር በደንብ አድርጋችሁ አስተውሉኝ። ስለዚህ definition ኑ ላይ ይችን በአጭር የላይኛዋን በአጭሩ በእንደዚህ መረዳት ትችላላችሁ። Financial sector deals with short term financial instrument ይለናል። ስለዚህ financial mechanism ነው፣ short term financial activity ነው የሚደረገው ማለት ነው። Dealing ያለው ማለት ድርድር ያለው ቤት ነው በአንድ ዓመትና ከአንድ ዓመት ባነሰ ነው። ስለዚህ ይሄን ነገር ሁለቱ point ኦች አንድ ናቸው። እቺ አጠር ብላ ያለች point አጠር ያለች definition ስለሆነች ነው። Okay፣ ቀጣዩ ላይ ስንመጣ ምንድነው እዚህ ላይ ያሉትን የሚያከናውኑት ይህን ከብድር ጋር ተያይዞ ያሉትን በ short term financial instrument ላይ ስንመጣ እነማን ናቸው? እነዚህ አሉ ማለት ነው። የመጀመሪያው treasury of bill ወይም T-bill ብለን የምንጠራው፣ treasury bill ብለን የምንጠራው government issue short term debt security ይለናል። ስለዚህ ይሄ ምንድን ነው የሚሰጠው? ይሄ የገንዘብ ብድር በማን ነው ማለት short term የሚሰጠው በማን ነው? በ government ነው ማለት ነው። ሁለተኛው ደግሞ ይሄኛው በ government የሚሰጠው ነው ማለት ነው፣ treasury bill ብለን የምንጠራው። ሁለተኛው ጋር ደግሞ ስንመጣ ማን ያለው commercial papers ብለን ነው። ይሄ commercial paper ብለን የምንጠራው promissory of note issue by corporation ነው የሚለው። ይሄ ደግሞ በማን የሚሰጥ ነው? በኮርፖሬሽን የሚሰጥ ነው ማለት ነው። ይሄ የብድር አይነት ማለት ነው። ይሄም maturity day ኡን ስንመለከት ወይም return principal ኡን ስንመለከት በ200 ከ270 እና ከ270 ያነሱ ቀናቶች የሚሰጡ ነው ማለት ነው። ይሄ 270 ብለውጡት በ30 ብታካፍሉት ወደ ስንት ይመጣል? 9 ወር ይመጣል አይደል? ስለዚህ ከአንድ ዓመት ያነሰ ነው ማለት። ስለዚህ ይሄ አንድ ዓመትና አንድ ዓመት ያነሰ የሚባለው ይሄ ነው ማለት ነው። ሁለተኛው። ሶስተኛው ጋር ስንመጣ ደግሞ ምን ብለን የምንጠራው ነው ማለት certification of deposit ነው። ስለዚህ ዋስትናን በተለያዩ ምን የምናደርግበት የምንቀበልበት ሂደት ነው። ይሄ ደግሞ የሚሰጠው ምንድነው? በባንክ issue interest bearing time deposit ይላል። ስለዚህ ይሄ የሚሰጠው ደግሞ በባንክ ተቋማት ነው። ይሄ ምን የሚያደርገው ማለት ነው የሚሰጠው ማለት ነው። ይሄ በባንክ ተቋማት ነው የሚሰጠው። ሌላው ሁለተኛው ሶስተኛው ጋር ስንመጣ repurchasing agreement ነው። Repurchasing agreement ድጋሚ ግዢ ላይ short term borrowing back security የሚሰጥበት ነው። ወይንም ይሄ security ብለን የምንጠራው ምንድን ነው? የገንዘቡ እንዲመለስ የምንይዘውን ነገር ነው እዚህ ጋር የሚያወሩ። ስለዚህ short term borrowing back by security ነው። የአራተኛውና የመጨረሻው ምንድን ነው? Banker acceptance ነው። የ banker ኡ acceptance ነው፣ ተቀባይነት ነው ማለት ነው። ከዛ በተጨማሪ ምንድን ነው? Promissory note Guarantees by ምንድነው? Guarantee የሚያገኘው በማን ነው? በባንክ ነው ማለት። ስለዚህ እነዚህ example of ምኖች ነው money market ብለን የምንጠራቸው በእነዚህ ይከናወናሉ እና ጊዜውንም ስታስቡት ምንድነው አንድ ዓመትና ከአንድ ዓመት ባነሰው ውስጥ ምን የሚያደርግ ነው ማለት ነው፣ ብሩ ተመላሽ የሚሆንበት ነው ማለት ነው። እና ይህን point እዚህ ጋር እንዳትረሱ ማለት ነው። Money market የምንለው ይሄ ነው ማለት ነው። ወደ ሁለተኛው ስንመጣ capital market ነው። Capital market ላይ ስትመጡ የምንመለከተው ከ money market የሚለይበት ይሄኛው ከአንድ ዓመት በላይ የሆኑት ነው የሚያወራል። ያኛው ግን አንድ ዓመትና ከአንድ ዓመት ያነሰ ክፍያዎችን return principal ጊዜ ነው የምናወራው፣ maturity ነው የምናወራው ማለት ነው። እዚህ ጋር ስንመጣ የ capital market is sector of financial market where long term ነው ማለት ነው። ይሄ long term financial instrument ወይንም mechanism ነው፣ financial mechanism ነው። Are issued by የሚሰጠው በማን ነው? በ corporation of በ government ነው። ይሄ አዩታር ይሄ capital market ኡ የሚሰጠው በኮርፖሬሽኖች በ company ዎች ሊሆን ይችላል ወይንም በ government ኦች ሊሆን የሚሰጠው ማለት ነው። They have original maturity greater than the year of perpetual security። ስለዚህ በቋሚ ቋሚ በሆነ ወይንም continuous በሆነ security ማለት ስለዚህ a year ምን ይላቸዋል? Greater than of a year and perpetual security ይለናል። ስለዚህ ይሄን ነገር እዚህ ጋር እንዳረሳ ማለት ነው። ይሄ original maturity greater than of a year perpetual security ይለናል እና ይሄን point እዚህ ጋር መርሳት የለብንም ማለት ነው። Definition ላይ ስንመጣ ይሄ ቅድም እንዳልነው በደንብ ለማስታወስ እንዲያመቻችሁ ምን አድርገዋለሁ? አሳጥሬያታለሁ። እቺ ደግሞ ምንድን ነች? Deals with long term financial instrument ወይም mechanism maturity ው ከየት ነው? Greater than one year። ቅድም ያልነው የማንን money market ላይ ስንመጣ ግን less than or equal one year ብለን ነበራል። ስለዚህ እዚህ ጋር ስንመጣ ግን maturity ው ምንድነው? Greater than one year ነው። There are two types of capital market አሉ። እዚህ ጋር security ላይ ስንመጣ ወይም debt ላይ ስንመጣ ምንድነው? Equity እና debt obligation ግዴታ አለ ወይም ብድር ምላሽ እንሰጣለን አይደል? ለተበደርነው ብድር። ስለዚህ ያንን equity እና debt obligation በሁለት ይከፈላሉ። ማን capital market security ብለን የምንጠራው ማለት ነው። እዚህ ጋር ስንመጣ የመጀመሪያው ምንድነው? Equity stock ብለን የምንጠራው ነው። ይሄ equity stock ማለት ownership sharing of the company። ይሄ ምንድነው? Stakeholder ኦች ባለቤትነት አላቸው ምናምን ብለን የምንጠራው ይሄ totally የ company ውን ነው የምናወራው ማለት ነው። ስለዚህ equity or stock ብለን የምንጠራው ነው ማለት ነው። ሁለተኛው እዚህ ጋር በሁለት ይከፈላል። ይሄ equity ወይም stock ብለን የምንጠራው የመጀመሪያው ምንድነው? Common stock ብለን የምንጠራው ነው። ይሄ common stock ማለት perpetual of ownership with vote of right የመምረጥ መብት ያላቸው ቋሚ ቋሚ ንብረት ownership ቋሚ ባለቤትነት ያለው ነው ማለት ነው። ሁለተኛው preferable stock ብለን የምንጠራው ownership with fixed ownership fixed dividend ይለናል። May have maturity። ስለዚህ ምንድነው may have maturity ሊኖረው ይችላል እያለ ነው። ስለዚህ ይሄ preferable stock ብለን የምንጠራው ይሄ hybrid ብለን የምንጠራው ነው። ይሄ hybrid ምን ብለን capital market ብለን የምንጠራው ነው። ማና ማን hybrid ስንል ማና ማን ያካተተ ነው ማለት ነው። Equity እና debt ን ያጠቃለለ ከሱ ጋር ተያይዞ ያለ ነው። ይሄ equity ብለን የምንጠራው ማለት ነው። ይሄ preferable stock ብለን የምንጠራው ማለት ነው። ከዛ ሁለተኛው debt obligation ወይም loan of bond ብለን የምንጠራው ነው። ይሄ borrower promise to repay funds over specific period ነው። ስለዚህ በተወሰነ ጊዜ ብሩን እንዲመልስ የሚደረግበት ነው ማለት ነው። የዛኛው የላይኛው ላይ ግን ቋሚ ነው ማለት ነው። ስለዚህ ይሄኛው ምንድነው fund ኡ for specific period ምላሽ የሚሰጥ ነው። ያኛው ግን period ይሄ ነው ብለው የተወሰነለት time የለው ማለት ነው። የላይኛው equity ብለን የምንጠራው ማለት ነው። ይሄን እንደዚህ ካልን ቀጣዩ ይላቸዋል bank loan ይለናል። Bank loan lends of financial instrument offer ወይንም ምንድነው ብድሩ የሚሰጠው በምንድነው? ይሄ በ financial instrument ወይንም financial institution ወይም ተቋማት ምን የሚደረግ ነው ብሩ የሚበደር ወይም የሚሰጥ ነው ማለት ነው። ሁለተኛው ደግሞ debt security ብለን የምንጠራው ይሄ debt security ስንመጣ ሁለት አይነቶች አሉ የብድር ምንድነው ጊዜያቶች ወይም maturity date ብለን የምንጠራቸው ናቸው ማለት ነው። ስለዚህ note እና bonds የሚባሉ አሉ ማለት ነው። ስለዚህ note ብለን የምንጠራው ይሄ maturity ው ምንድነው less than 10 years ነው። ከ10 ዓመት 10 ዓመት እና ከ10 ዓመት በታች ያለ ምን ያደርግም ብድር የምንመልስበት ነው። ይሄ ደግሞ የሚሰጠው በማን ነው ብለናል? ቅድም ስናወራ corporate እና government ነው ማለት ነው። ስለዚህ በ government ኡና በ corporate የሚሰጥ ነው ብለናል። ከቦንድ ጋር ተያይዞ ደግሞ ስንመጣ maturity date ኡ ምንድነው ከ10 ዓመት በላይ ነው ማለት ነው።
ይሄም ምንድነው? Treasury bond ብለን የምንጠራው corporate bond ብለን የምንጠራው ነው። Maturity date less than 10 years ብለን የምንጠራው note ጋር ይባላል። ሁለተኛ ቦንድ ብለን የምንጠራው maturity greater than 10 years። ስለዚህ እነዚህ point ኦች ከማን ጋር የተያያዙ ናቸው ማለት ነው? ከ capital market ጋር የተያያዙ ናቸው። እነዚህ አንድ በአንድ clear በሆነ መልኩ ተቀምጦልናል። ይሄን ነገር እንዳንረሳ ማለት ነው። ሌላው የመጨረሻው የምንመለከተው ምንድነው? በሁለቱ መካከል ያለው difference ምንድነው የሚለውን ደግሞ በዚች ባጭር table እንመለከታለን። የማን የ money market እና የ capital market ላይ ነው። Feature ኡን ስንመለከት፣ ባህሪያቱን ስንመለከት የመጀመሪያው ምንድነው? Maturity period ነው። የሚመለስበት ምን ማለት ነው? ጊዜያት ወይንም አመታት ሊሆን ይችላል፣ ወራት አንደኛው ነው። ሁለተኛው ደግሞ instrument ኡ ነው። Instrument ኡ ብለን ምንድነው ብለን የምንጠራው ደግሞ በምን መንገድ ወይም በምን way በምን mechanism ነው ምን የሚደረገው የሚመለሰው return የሚደረገው የሚለውን ነገር እዚህ ጋር instrument ያወራናል። ከዛ ቀጥሎ risk level ን ነው። ይሄ risk level ብለን የምንጠራው ከብድሩ ምንድን ነው በቀላል ሊመለስ ይችላል ወይስ ላይመለስ ይችላል፣ risk ኡ ተመላሽነቱን ማለት ነው። ስለዚህ እሱ አለ። ከዛ purpose ኡን ወይንም አላማው ጋር ስንመጣ ደግሞ አሉ። ስለዚህ በእነዚህ በአራቱ feature ኦች ምንድነው money market ን እና capital market ን እንለያለን። ስለዚህ የመጀመሪያው የምንመለከተው በምንድን ነው የምንለየው? Maturity period የሚባለው የቆይታ ጊዜውን ስንመለከት money market ያለው ብድሩ የሚመለስበት principal ኡ የሚመለስበት በአንድ ዓመትና ከአንድ ዓመት በታች የሆነ ጊዜያት የሚወስድ ነው ማለት ነው። ሁለተኛው capital market ላይ ደግሞ ስንመጣ ይሄ maturity date ኡ ከስንት የበለጠ ነው ማለት ነው? ከአንድ ዓመት የበለጠ ነው። ከአንድ ዓመት የበለጠ ነው ማለት ነው። አንድ ዓመት አይሆንም፣ ከአንድ ዓመት የበለጠ ይሄ ነው። ሁለተኛው ጋር የምንመለከተው instrument ወይም mechanism አመላለሱ ላይ ስንመጣ ምንድነው ወይንም ምኑን የሚሰጠው ወለዱን ወይም ይህን ብድር የሚሰጠው እነማን ናቸው ተብሎ ሲወሰድ ምንድነው treasury bill የሚባል አለ ብለናል። Commercial paper or CD ብለን የምንጠራው አለን ብለናል። ስለዚህ ይሄን ያለው በእነዚህ mechanism ነው ማለት ነው ምን የሚደረገው የሚከናወነው ማለት ነው ሂደቱ የሚከናወነው። ነገር ግን እዚህ ጋር ይሄ capital market ደግሞ instrument ኡ የሚጠቀመው በምንድን ነው ማለት ነው? በ stock፣ bond እና loan ነው ማለት ነው። በሶስቱ ነው ምን የሚሆነው ማለት ነው instrument የሚጠቀመው ማለት ነው። ከዛ risk level ላይ ስንመጣ money market ነው risk ኡ ወይስ capital market ነው risk ኡ? ከገንዘቡ ምን ማድረግ ማለት ነው ገንዘቡና ከሚፈጀው አመት ጋር ተያይዞ ያለው ስንመጣ ይሄ money market የምንለው low risk ነው። እንደምታስቡት በአጭር ጊዜ ስለሆነ የሚመለስበትም ገንዘብ የሚበደረውም በዛው ልክ እንትን ስለሚያደርግ low የሆነ risk ይኖረዋል ማለት ነው። በጣም risk ኡትም ምንድን ነው በጣም ትንሽ ነው risk ኡ ማለት ነው። እዚህኛው ግን high risk አለው ማለት። ስለዚህ እነዚህ ገንዘቦች የሚመለስበትም means ረጅም ነው፣ ላይመለስም ብዙ እንትኖች አሉት ነው። ስለዚህ high risk አለው። So የመጨረሻው purpose ላይ ስንመጣ ይሄ short term liquidity ነው። ስለዚህ ለአጭር ጊዜ ነው። ቅድም ስናወራ short term ብለናል፣ ለአጭር ጊዜ ነው። ይሄኛው ግን long term investment ነው። ይሄ short term liquidity ወይም ፍሰት ነው። ይሄ አጭር ጊዜ ፍሰት ነው። ይሄኛው ግን long term liquidity ወይንም long term investment ብለን የምንጠራው ነው። ስለዚህ ይሄ በረጅም ጊዜ ኢንቨስትመንት የሚቋቋም ስለሆነ እነዚህ difference ኣቸውን አንድ በአንድ በቀላሉ በዚህ መልኩ መለየት ትችላላችሁ ማለት ነው። Okay፣ የዛሬው ትምህርታችን እንግዲህ ይህንን ይመስል ነበረ። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩኝ ይህንን ቪዲዮ ሌሎቹንም ቪዲዮዎች ለትምህርቶቻችሁ ለአጋሮቻችሁ share ማድረጋችሁን አትዘንጉ። ከወደዳችሁትን ቪዲዮውን like፣ subscribe ማድረጋችሁን አትዘንጉ። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ እያልኩኝ ለዛሬ ቻውና bye bye።